የአዲስ አበባ ኤግዚቢሽንና የገበያ ልማት ማዕከል በመጪው ታህሳስ 29 የሚከበረውን የገና በዓል አስመልክቶ የሚከፈት ታላቅ የንግድ አውደ ርዕይ ከታህሳስ 9 ጀምሮ ይፋ ያደርጋል። ኤግዚቢሽን ማዕከሉ የዘንድሮውን የገና በዓል በደማቅ ሁኔታ ለማክበርና ገዢና ሸማችን ለማገናኘት ዝግጅቱን አጠናቋል። በተለይም ኤግዚቢሽን ማዕከሉ ለገና በዓል ወደ ሀገር ቤት ለሚመጡ 1 ሚሊዮን ኢትዮጵያውያን የተለየ ድምቀት እንደሚፈጥር ተገምቷል። በዘንድሮ የገና ኤግዚቢሽን ከ500 ሺህ በላይ ጎብኚዎች እንደሚኖሩ የማዕከሉ ስራ ኃላፊዎች በዚህ ሳምንት በሰጡት ጋዜጣዊ መግለጫ ይፋ አድርገዋል። በተሰጠው ጋዜጣዊ መግለጫ ላይ የኤግዚቢሽኑ ዋና ስራ አስፈጻሚ አቶ ጥላሁን ታደሰ እንዲህ አይነት አውደ ርዕዮች የሀገር ገጽታን በመገንባት ወሳኝ ድርሻ አላቸው ብለዋል። በተለይም የውጭ ሀገራት የመገናኛ ብዙኃን ኢትዮጵያን አስመልክተው የሚያናፍሱት የሐሰት መረጃም በማጋለጥ እንዲሁም ሰላማዊና የተረጋጋ የንግድ እንቅስቃሴ መኖሩን ለማሳየት እንዲህ አይነት ህዝባዊ መድረኮች ወሳኝ ድርሻ አላቸው ብለዋል ዋና ስራ አስፈጻሚው።
የኤግዚቢሽን ማዕከልና የገበያ ልማት ድርጅት ትልቁ ዓላማው ንግድና ኢንቨስትመንትን ማሳለጥ ሲሆን፣ በዚህ ጋም ተያይዞ በዓመት ውስጥ የተለያዩ ኤክስፖዎችን፣ trade fair ኦችን እና ኤግዚቢሽኖችን፣ ባዛሮችን በማዘጋጀት የሚታወቅ ግንባር ቀደም ተቋም ነው። ከዚህ ጋር ተያይዞም ለመጪው የገና ባዛር ከቅዳሜ ታህሳስ 9 ጀምሮ ኤግዚቢሽን ማዕከል ራሱ ይህንን ልዩ ዝግጅት ያዘጋጃል ማለት ነው። ዋናው ነገር እንደሚታወቀው ትልቁን ነገር ይህንን ማዘጋጀት ያስፈለገው ምዕራባውያን ሚዲያዎች የተለያዩ በኢትዮጵያን ፍጹም ሰላም የሆነችን ሀገር አዲስ አበባ ተከባለች፣ አዲስ አበባ ተወራለች የሚሉትን አስተያየታቸውን ከተማችን ፍጹም ሰላማዊ እንደሆነችና ይህም ባዛር ልዩ የሚያደርገው ክቡር ጠቅላይ ሚኒስትራችን 1 ሚሊየን የኢትዮጵያ ዲያስፖራዎች ወደ ሀገር ገብተው የገና በዓልን አብረን እንድናከብር በሰጡት ግብዣ መሰረት ይህንንም ተቋማችን ደግሞ ይህንን ባዛር ለየት ባለ መልኩ ማዘጋጀት አስፈላጊ ሆኖ ስለተገኘ ለከተማችን ለሀገራችን ከፍተኛ ጥቅም የሚኖረውን ባዛር እናዘጋጃለን ማለት ነው።
በከፍተኛ ወጪ ታድሶ አገልግሎት መስጠት የጀመረው የኤግዚቢሽንና ገበያ ልማት ድርጅት የንግዱን ማህበረሰብ ለማነቃቃት በዚህ በያዝነው የገና በዓል ለጎብኚዎችም ሆነ ለኤግዚቢሽን ተሳታፊዎች የተለየ ዋጋ ይዞ መቅረቡን የድርጅቱ ዋና ስራ አስፈጻሚ በጋዜጣዊ መግለጫው ላይ ተናግረዋል።
ኤግዚቢሽን ማዕከልና የገበያ ልማት ድርጅት ይህንን ልዩ ባዛር በከፍተኛ ተነሳሽነት ያዘጋጃል ማለት ነው። ዋናው ነገር ይህንን ባዛር ስናዘጋጅ ከዚህ በፊት ነገር እንደሚታወቀው የቦታ ክራይ በመጨመር፣ የመግቢያ ዋጋ በመጨመር ማህበረሰባችን እጅግ ከፍተኛ እየተማረረ ነበር ማለት ነው። So ይሄንንም ደግሞ ጋብ ለማድረግ ተቋማችን ይሄንን ተልዕኮ በመውሰድ የቦታ ክራይንም የመግቢያ በከፍተኛ ዋጋ በመቀነስ ማህበረሰባችን በተመጣጣኝ ዋጋ የገና ባዛር ላይ መጥቶ እንዲሳተፍና በተመጣጣኝ ዋጋ እቃዎችን እንዲገዛ፣ እንዲሸምት፣ ከፍተኛ የሆነ የ entertainment ም ስለምናዘጋጅ መጥቶ ከተማችን ያለው ማህበረሰብ እንዲዝናና ነው አላማችን ማለት ነው። ዋናው በተጨማሪ ይህንን ባዛር ለማዘጋጀት ያስፈለገው ለደንበኞቻችን፣ ለማህበረሰባችን ክብር ስንል ይሄንን ባዛር ማዘጋጀት አስፈላጊ ሆኖ ተገኝቷል ማለት ነው። በዚህም ከዚህ በፊት በከፍተኛ ዋጋ በመናር የተነሳ ብዙ ደንበኞች የራቁን በከፍተኛ ደረጃ ወደ ተቋማችን ተመልሶ የተመዘገቡ ነው፣ ቦታ እየያዙ ነው። በዚህ ደረጃ ላይ እጅግ ስኬታማ የሚሆን ፕሮግራም ነው ብሎ የምናስበው እስካሁን ከ70% በላይ በአጭር ጊዜ ውስጥ ነጋዴው መቶ ተመዝግቧል። እኛም ቅድመ ዝግጅት ጨርሰናል ማለት ነው። So ተቋማችን እንደሚታወቀው በከተማችን ውስጥ ያለውን የዋጋ አለመረጋጋት ከዚህ በፊትም እንደሚታወቀው ከጆርካ ኢቨንት ጋር በየወሩ አስቤዛ የሚባል ባዛር እናዘጋጃለን። ይህንን ቀጣይም እንቀጥልበታለን ከጥር 1 ጀምሮ።
ይሄ ለነጋዴው ማህበረሰብ የተደረገ ቅናሽ ነው። የመግቢያ ዋጋን ስናይ ደግሞ ከ80% በላይ የሚሆን ዋጋ ቅናሽ አድርገናል። እስከ 100 ብር የመግቢያ ትኬት ክፍያ ይጠየቅ ነበር። እኛ maximum በመጨረሻዎቹ ቀናት ልናስከፍል ብንችል ብለን 50 ብር ነው የያዝነው።
መነሻ ላይ ከ50 ብር ከ60 ብር ጀምሮ የሚከፈሉ የነበሩ ክፍያዎች ወደ 30 ብር አውርደን በርካታ የህብረተሰብ ክፍል ገብቶ የግብይቱ ተሳታፊ እንዲሆን፣ እንዲጎበኝ፣ እንዲያይ ለማድረግ ሰፊ እድል ለመፍጠር የታሰበ ነው። የዋጋ ቅናሹንም በተጠና ሁኔታ ነው 20% ቅናሽ ያደረግነው። ይሄ ማለት የሚከራይበት የዋጋ ቅናሽ ሲያገኝ ነጋዴው የሚሸጥበትንም ሂሳብ ይቀንሳል። ስለዚህ አጠቃላይ የኑሮ ውድነቱን ለመከላከልም የራሳችንን አስተዋጽኦ ማድረግ አለብን በሚል ነው የ20% ቅናሽ ያደረግነው ማለት ነው።
ከዚህ በፊት ለምሳሌ ከምናየው ከ50 ብር ጀምሮ ነበረ መግቢያ ዋጋ የሚደረገው እና እስከ 100 ብር ነበረ። እኛ ግን መነሻ ላይ ከ30 ብር መጨረሻ አካባቢ እስከ 50 ብር ነው የምናደርገው መግቢያ ዋጋውን። ይሄ በጣም fair የሆነ ዋጋ ነው። እንደ መንግስት ልማት ድርጅት ደግሞ ያው ትርፋማነታችንን ማስቀጠል ስላለብን፣ ግን ትርፋማነታችን ስናስቀጥል ማህበረሰባችን ላይ ጫና በማድረግ ሳይሆን በከፍተኛ ደረጃ ማህበረሰባችንን በመጥቀም፣ ማህበረሰባችንን በማስደሰት ይህንን ፕሮግራም እናዘጋጅ ይሆናል።
በኢትዮጵያ በህዝብና በመንግስት አማካኝነት አስተማማኝ ሰላምና ጸጥታ እንዲሰፍን ከሚደረገው ዘመቻ ጎን ለጎን እንዲህ አይነት የንግድ አውደ ርዕዮችን ማድረግ ፖለቲካዊም ሆነ ኢኮኖሚያዊ ፋይዳው የጎላ ነው። በውጭ ሀገር የሚኖሩ በርካታ ኢትዮጵያውያን የገበያ እንቅስቃሴን ሲያደርጉ አመቺ ሁኔታን መፍጠሩን፣ ይህን ለማሳካት የኤግዚቢሽንና ገበያ ልማት ማዕከል ዝግጅት ማጠናቀቁን አቶ ተስፋዬ አባተ ይናገራል።
ኤግዚቢሽን ማዕከልና የገበያ ልማት ድርጅት የከተማችን ግዙፍ ፕሮጀክት የሆነውን የመስቀል አደባባይ ፕሮጀክትም የሚያስተዳድር ተቋም ነው። ስለዚህ ዘመናዊ parking አለ። ፕላዛው ላይ በተለያዩ ሁነቶችና event ኦች ይዘጋጃሉ። እነዚህን ከማዘጋጀት ጀምሮ እነዚህ ዲያስፖራዎች ይጎበኟቸዋል ተብለው በከተማዋ ከሚጠበቁት ቦታዎች አንዱ የኤግዚቢሽን ማዕከል ዋናው የመስቀል አደባባይ ፕላዛና ዘመናዊ parking ስለሆነ ለእነሱ በሚመች መልኩ ይህን የማዘጋጀት፣ በኤግዚቢሽኑም ተሳታፊ እንዲሆኑ ከባንኮች ጋር በመነጋገር በርካታ ባንኮች እንዲገቡ፣ የምንዛሬ አገልግሎት እንዲሰጡ የማድረግ ሁኔታዎች ከውጭ የሚመጡ ናቸው። የውጭ ምንዛሬ ዝርዝርም ችግር እንዳይገጥማቸው በርካታ ባንኮችን ወደ ኤግዚቢሽኑ ተሳታፊ እንዲሆኑና እንዲገቡ እያደረግን እየሰራን ያለንበት ሁኔታ አለና።
እና ሰራተኞቻችን አጠቃላይ ያለው በየደረጃው ያለው አመራር ከተማ አስተዳደሮችም ድጋፍ ስላደረገልን ይሄንን ትልቅ ባዛር አንደኛ ትልቅ የከተማችንን image ከመጨመር አኳያ ምዕራባውያን ሚዲያዎች ይህንን ዘመቻ እኛ ሰብረን የምናስቀምጠው ከተማችን ፍጹም ሰላም እንደሆነችና ቢዝነሱም as usual እየቀጠለ መሆኑን ለማሳየት ይሄንን ባዛር ከምንም በላይ በልዩ በሆነ ሁኔታ ማዘጋጀት አስፈላጊ ሆኖ ስለተገኘ መንግስትም ከፍተኛ ድጋፍ ለኛ አድርጎልናል ማለት ነው። ከተማ አስተዳደራችን ከፍተኛ ድጋፍ አድርጎልናል። አዲስ አበባ ንግድና ዘርፍ ማህበራት ምክር ቤት ደግሞ ከፍተኛ ድጋፍ ነው ያደረገልን። By the way።
ከበዓላት ውጪ ኤግዚቢሽን ማዕከሉ የተፈጠረውን የዋጋ ንረት ለማረጋጋት ሸማቾችና ሻጮችን ለማገናኘት ሰፊ ስራ እየሰራ መሆኑን የኤግዚቢሽን ማዕከሉ ስራ አስፈጻሚ ተናግረዋል።